ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። የአልአይን ኒውስ የዲጂታል ሚዲያ ጋዜጠኛ አልአዛር ተረፈ ትናንት በፖሊስ ተይዞ ዛሬ ፍርድ ቤት ቀርቧል። ፖሊስ ጋዜጠኛውን በቁጥጥር ስር ያዋለው ሰው እየሞተ እንዴት ችግኝ ይተከላል የሚል የቅስቀሳ ይዘት ያለው መልእክት በማህበራዊ ድረገጹ አስተላልፏል በሚል ጠርጥሮት እንደሆነ ለፍርድ ቤት ማስረዳቱን ጠበቃው አቶ መሰረት የኔሁን ለቪኦኤ ገልጸዋል። ፖሊስ ለተጨማሪ ምርመራ የ11 ቀን ጊዜ የጠየቀ ቢሆንም ፍርድ ቤት በዋስትና እንዲወጣ ትዕዛዝ መስጠቱንም ጠበቃው አክለው ተናግረዋል። ዝርዝሩን ኬኔዲ አባተ ያቀርበዋል።
አልአይን ኒውስ ለተባለው የተባበሩት አረብ ኤምሬቶች የዲጂታል ሚዲያ የአማርኛ ቋንቋ ጋዜጠኛ ሆኖ በመስራት ላይ የሚገኘው አላዛር ተረፈ ትናንት ሐምሌ 7 2014 ዓ.ም ላምበረት አካባቢ ከሚገኝ ካፌ ውስጥ መያዙን ባልደረባው ዳዊት በጋሻው ገልጿል።
አላዛር ተረፈ የተያዘው ትናንትና ከቀኑ 8 ሰዓት አካባቢ ላምበረት መናኸሪያ የሚባል ቦታ ሲሆን ሁለት የአዲስ አበባ ፖሊስ የክትትል አባላት ናቸው የያዙት። ሁለቱም የፖሊስ የደንብ ልብስ ወይም ደግሞ ዩኒፎርም ያለበሱ የክትትል አባላት ናቸው። ከዛው ከላምበረት መናኸሪያ አካባቢ ከሚገኝ ካፌ ነው ይዘውት ወደ ፖሊስ ጣቢያ የወሰዱት። ከወሰዱት በኋላም ዛሬ ፍርድ ቤት ቀርቦ ነበረ። ጠበቃው ጉዳዩን ይዞታል። እኛ የአልአይን ኒውስ ዘጋቢዎችም ይህንኑ ጉዳይ ከቤተሰቦቹ ጋር ሆነን እየተከታተልነው እንገኛለን።
ፖሊስ ጋዜጠኛ አላዛርን ዛሬ ጠዋት የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የካ ምድብ ችሎት አቅርቦት ጉዳዩ መታየቱን የገለጹት ጠበቃው አቶ መሰረት የኔሁን ስለተጠረጠረበት ወንጀልና በፍርድ ቤት ስለተሰጠው ውሳኔ ለቪኦኤ አብራርተዋል።
የተጠረጠረበትን ወንጀል ድርጊት በተመለከተ ሰው እየሞተ እንዴት ችግኝ ይተከላል የሚል የቅስቀሳ ይዘት ያለው መልእክት በማህበራዊ የፌስቡክ ገጹ ላይ አስተላልፏል እና ሰዎች እየሰበሰበ ቅስቀሳ ያደርጋል የሚል ነበረ። ለዚህም ጥርጣሬያቸውን በማስረጃ ለማስደገፍ የሰው የሰነድ ማስረጃዎችን ለማሟላት ያው 14 ቀን ቀጠሮ ይፈቀድልን የሚል ክርክር ነበር ያቀረቡት። ያልተያዙ ሌሎች አባሪዎችም ስላሉት እነሱንም ለመያዝ አሉ። በእኛ በኩል ደግሞ ልጁ ጋዜጠኛ ነው። በሙያው ደግሞ የሕግ coverage አለው። አዲሱ የሚዲያ አዋጅም እሱን ስለሚደነግግ እሱን አንስተን አቀረብን። ከዚህ በተጨማሪም ደግሞ ፖሊስም ለጠረጠረው ነገርም በቂ ማስረጃ አላቀረበም የሚል ክርክር አቀረብን። ፍርድ ቤቱ መዝገቡን አስቀርቦ አየ። ፖሊስ ያቀረበውን ምክንያት በበቂ ጥርጣሬ ማስረዳት ስላልቻለ 5,000 ብር ዋስትና ፈቀደለት። ከዛ በኋላ ደግሞ ያው መርማሪ ፖሊስ ይግባኝ ያቀረበበት የስር ፍርድ ቤት የሰጠውን ውሳኔ አጽንቶ በዋስትናው እንዲለቀቅ በሚል ወስኖለታል ማለት ነው።
የአዲስ አበባ ከተማ ፍርድ ቤት ይግባኝ ሰሚ ችሎት አላዛር በ5,000 ብር እንዲፈታ የስር ፍርድ ቤቱ የሰጠውን ውሳኔ ቢያጸናም የዋስትናውን ገንዘብ ማስያዛቸውን የገለጹት ቤተሰቦቹና ባልደረቦቹ ይህ ዘገባ እስከተጠናቀረበት እስከ ምሽቱ 1 ሰዓት ከ30 ድረስ ጋዜጠኛው እንዳልተለቀቀ ለቪኦኤ አረጋግጠዋል። ላለመለቀቁ በፖሊስ የቀረበው ምክንያት ደግሞ ክፍለ ከተማው ይፈልገዋል የሚል እንደሆነም ነው የገለጹት። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዩናይትድ ስቴትስ ለአፍሪካ ሰብአዊ እርዳታ የሚውል 592 ሚሊዮን ዶላር መለገሷን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታወቀ። የስነ ሕዝብ የስደትና የፍልሰት ጉዳዮች ምክትል ሚኒስትር ጁሊየታ ቫልሲኖይስ በዩጋንዳ ዋና ከተማ ካምፓላ ተገኝተው እንዳስታወቁት እርዳታው በውጭ ጉዳይ ሚኒስቴር እና በዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ በኩል የሚደርስ ይሆናል። ስመኝሽ የቆየ ዝርዝሩን ይዛለች።
ዩናይትድ ስቴትስ የምትሰጠው የ592 ሚሊዮን ዶላር እርዳታ በዋናነት በመላው አፍሪካ ለሚገኙ ስደተኞች፣ ጥገኝነት ጠያቂዎችና የሀገር ውስጥ ተፈናቃዮች ሕይወት አድን ድጋፍ ለማድረግ የሚውል ሲሆን፣ በአፍሪካ ቀንድና በሳህል በሚካሄዱ ግጭቶች ተጠቂ ለሆኑ ሰዎች የሚሰጥ እርዳታንም ያጠቃልላል። ይህ እርዳታ ሰብአዊ እርዳታ ሰጪ ተቋማት በመላው አፍሪካ ተጠልለው የሚገኙ ከ7 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን እንዲሁም ከ25 ሚሊዮን በላይ የሀገር ውስጥ ተፈናቃዮችን ለመርዳት እንደሚያስችላቸው የአሜሪካ የውጭ ጉዳይ ሚኒስትር ያወጣው መግለጫ አመልክቷል። በአፍሪካ ከፍተኛ ቁጥር የሆነውን 1.5 ሚሊዮን ስደተኞች በማስጠለል ዩጋንዳ ቀዳሚ መሆኗን ያስታወሰው መግለጫ፣ ከተሰጠው እርዳታ 82 ሚሊዮን ዶላር የሚሆነው በዩጋንዳ ሰብአዊ እርዳታ መስጫ የሚውል መሆኑን ገልጿል። ከ41 ሚሊዮን ዶላር በላይ የሚሆነው በተባበሩት መንግስታት የስደተኞች መርጃ ተቋም የሚሰጥ ሲሆን ወደ 20 ሚሊዮን ዶላር የሚጠጋው ደግሞ በጤና፣ በትምህርት ጥበቃና ገቢ አምጪ እንቅስቃሴዎችን ለሚደግፉ ፕሮግራሞች የሚውል ይሆናል። በተለይ ጥሬ ዕቃዎችን ከዩክሬንና ከራሻ ያስገቡ የነበሩ ሀገሮች የሚኖሩ ስደተኞችና ጥገኝነት ጠያቂዎች አህጉሪቱን እየጎዳ ለሚገኘው የምግብ እጥረት የተጋለጡ መሆናቸውን ያመለከተው የአሜሪካ የውጭ ጉዳይ ሚኒስትር መግለጫ ዓለም በአፍሪካ ለሚታየው ሰብአዊ ችግር የሚሰጠው ትኩረት አናሳ መሆን አሜሪካንን እንደሚያሳስባት አመልክቷል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከፍልስጤም መሪ ማህሙድ አባስ ጋር ዌስት ባንክ ላይ ዛሬ አርብ ተገናኝተው ተነጋግረዋል። ባይደን ምንም እንኳን ገና ረጅም ርቀት የሚቀረው መምሰሉን ቢያምኑም ለእስራኤልና ፍልስጤም ችግር የሁለት መንግስታት ምስረታ መፍትሄ ላይ እንደሚሰሩ ተናግረዋል። ባይደን የቀጥታ ድርድር እንደገና መጀመር ያለበት መሆኑን ገልጸው ያ የፍልስጤማውያን መንግስትና የእስራኤል መንግስት ተመስርቶ ጎን ለጎን ሁለቱም ሀገሮች በወሰኖቻቸው ውስጥ በሰላምና ደህንነታቸው ተጠብቆ ሊኖሩ ይችላሉ ብለዋል። ፕሬዚደንት ባይደን ቀጣይ ጉብኝት በሳውዲ አረቢያ ሲሆን በዚያ ይደርሳሉ ተብሎ ከተጠበቀበት በጥቂት ሰዓታት ቀደም ብላ ሳውዲ አረቢያ ትናንት ምሽቱ ላይ የአየር ክልሏን ለሁሉም ሀገር በረራዎች ክፍት በማድረጓ ከእስራኤል ወይም ወደ እስራኤል የሚደረጉ በረራዎች ላይ የተጣለው እገዳ እንዲያበቃ ያደርጋል ተብሎ ተጠብቋል። ትናንት ሐሙስ ፕሬዚደንት ባይደን ከእስራኤል ተጠባባቂ ጠቅላይ ሚኒስትር ያኢር ላፒድ ጋር ተገናኝተው ተነጋግረዋል። ከስብሰባቸው በኋላም ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ኢራን የኒውክሌር ኃይል ባለቤት እንድትሆን የማይፈቅዱ መሆኑን እንደተስማሙበት አስታውቀዋል። መጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ዛሬ አርብ ኢንዶኔዥያ ላይ በተካሄደው የቡድን 20 አባል ሀገሮች የውጭ ጉዳይ ሚኒስትሮች ስብሰባ ላይ የተገኙት የምዕራባውያን የፋይናንስ ሚኒስትሮች የሩሲያ ባለስልጣናት በዩክሬኑ ጦርነት በተፈጸሙት ግፎች ተባባሪ ናቸው ሲሉ ወነጀሉ። የዩናይትድ ስቴትስ የገንዘብ ሚኒስትር ጃነት የለን በዓለም አቀፉ ምጣኔ ሀብት ላይ ለተስፋፋው አሉታዊ ቀውስ ሩሲያ ብቸኛዋ ተጠያቂ ነች ሲሉ በጉባኤው መክፈቻ ላይ ለሩሲያ ልዑካን መናገራቸውን የዩናይትድ ስቴትስ የገንዘብ ሚኒስቴር ባለስልጣናት አመልክተዋል። የለን የሩሲያ ባለስልጣናት ለፑቲን አገዛዝ እየሰጡ ባሉት ድጋፍ ለጦርነቱ አሰቃቂ መዘዝ አስተዋጽኦ እያደረጉ መሆኑን መገንዘብ አለባቸው፣ ለንጹሐን ሕይወት መጥፋት ኃላፊነቱን ትጋራላችሁ ማለታቸው ተዘግበዋል። የዩናይትድ ስቴትሷን ሚኒስትር በመደገፍ የካናዳ የገንዘብ ሚኒስትር ክሪስቲያን ፍሪላንድ ለሩሲያ ልዑካን ወረራውን በመደገፋቸው በዩክሬን ለተፈጸመው የጦር ወንጀል ኃላፊነት ያለባቸው መሆኑን እንዳስታወቋቸው የካናዳ ባለስልጣናት ገልጸዋል። የሩሲያና የዩክሬን የገንዘብ ሚኒስትሮች በስብሰባው ላይ በበይነ መረብ አማካይነት መሳተፋቸውም ተመልክቷል። ዩክሬን ውስጥ የጦር ወንጀል የፈጸሙትን በተጠያቂነት ለመያዝ ጠንካራና አካታች እቅድ ያስፈልጋል ሲል አይሲሲ አስታወቀ። ዩክሬን ውስጥ በዚህ በአሁኑ ቅጽበትም ሕጻናት፣ ሴቶች፣ ወንዶችና ወጣቶች እንዲሁም አረጋውያን የሽብር ኑሮ እየገፉ ናቸው፣ እውነታው እሱ ነው ሲሉ የዓለም አቀፍ ወንጀል ፍርድ ቤት ዋና አቃቤ ሕግ ካሪም ካን ተናግረዋል። የአይሲሲ ዋና አቃቤ ሕግ ይህን የተናገሩት ትናንት ሐሙስ ሄግ ላይ በተከፈተው በዩክሬን ጉዳይ የተጠያቂነት ጉባኤ ላይ ባደረጉት የመክፈቻ ንግግር ነው። በጉባኤው ላይ ከ40 የሚበልጡ ሀገሮች ተገኝተዋል። የአይሲሲ ዋና አቃቤ ሕጉ ዩክሬን ውስጥ የጦር ወንጀል በመፈጸም ተጠያቂ የሆኑ ሰዎችን ፍርዳቸውን እንዲያገኙ ለማድረግ ጠንካራ እቅድ ሊዘጋጅ ይገባል ብለዋል። ዩክሬን እና ሩሲያ የዓለም አቀፉ ፍርድ ቤት አባል አይደሉም። ሆኖም ዩክሬን በሀገሯ ውስጥ የተፈጸሙ ወንጀሎችን እንዲመረምር ለፍርድ ቤቱ ስልጣን ሰጥታለች። ይህ በዚህ እንዳለ የሩሲያ ሚሳይሎች ትናንት ቬኔትሲያ የምትባል የዩክሬን ከተማ አጥቅተው ቢያንስ 23 ሰዎች ገድለው ሌሎች ከ100 የሚበልጡ ሰዎችን ያቆሰሉ መሆኑን የዩክሬን ባለስልጣናት አመልክተዋል። ሚሳይሎቹ የተተኮሱት ጥቁር ባህር ላይ ከሚገኝ የሩሲያ ባህር ሰርጓጅ መርከብ ላይ ሲሆን የመኖሪያ ሕንፃዎችና ተሽከርካሪዎች ላይም ብዙ ጉዳት አድርሷል ተብሏል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በዓለም አቀፍ ወንጀል ፍርድ ቤት ጉባኤ ላይ በቪዲዮ ቀርበው ባሰሙት ንግግር የሩሲያ የሽብር ጥቃት ሲሉ ገልጸውታል። በሌላ በኩል ሩሲያ ጦርነቱን ከጀመረችበት ጊዜ አንስቶ በዩክሬን መጋዘኖች እንደተቀመጠ ያለውን ብዙ መቶ ሚሊዮን ቶን እህል ወደ ውጭ መላክ እንዲቻል ሁለቱ ሀገሮች ስምምነት ላይ እንዲደርሱ ለማድረግ ቱርክንና የመንግስታቱ ድርጅትን ያካተተ አጠቃላይ መግባባት መኖሩን የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ረቡዕ ዕለት አስታውቀዋል። አራቱ ወገኖች ኢስታንቡል ላይ ስላደረጉት ንግግር ለጋዜጠኞች ገለጻ ያደረጉት ጉቴሬሽ ወደ አጠቃላይ ስምምነት ማምራት የሚያስችል እርምጃ ተመዝግቧል ነው ያሉት። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ተጠናቀቀ። ከቀሪዎቹ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ።